وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد። ክቡራን የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ይህ በቀጥታ ስርጭት ከእናንተ ጋር ቆይታ የምናደርግበት ልዩ የፈትዋ ፕሮግራማችን ነው። አልሐምዱሊላህ ሼኻችንን አላህ አምጥቶልን ከእሳቸው ጋር ጥያቄና መልስ ለማድረግ ለመነጋገር እዚሁ ስለተገኘን አላህን ምስጋና እናቀርባለን። ሼኽ አልሐምዱሊላህ ብዙ ጊዜ ከታመሙ በኋላ ዛሬ ማህበረሰቡ ዘንድ ፊት ለፊት ሲቀርብ ጀማውም ኡማውም በጣም ተደስቷል። በባለፉትም በቅርብ ጊዜ ይመለሳሉ ሲባል ሁሉም ደስታውን እየላከ ነበርና ለአላህ ምስጋና ይገባው ሼኻችን። አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ ነሕመዱሁ ወነስተዒኑሁ ወነስተግፊሩሁ ወነስተህዲህ ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله። አሁን እንዳላችሁት እንግዲህ አላህ Subhanahu Wa Ta'ala ፈቃዱ ሆኖ ያው ከብዙ ወራት በኋላ እዚህ ለመገናኘትና ሲጨነቁና ሲያስቡ ዱዓ ሲያደርጉ የነበሩ ወንድሞቻችን አላህ ዱዓቸውን ሰምቶ ለዚህ ላበቃን ጌታ ምስጋና ይድረሰው እያልን ሁላችሁም እንኳን ደስ ያላችሁ፣ እንኳን ደስ ያለን።
አልሐምዱሊላህ።
ሁላችንም አላህ Subhanahu Wa Ta'ala ከመጥፎ ነገር ሁሉ ይጠብቀን እያልን ያው ወደ ስራችን እንገባለን።
አልሐምዱሊላህ። ሼኽ እንግዲህ ዛሬ ከብዙ ቆይታ በኋላ የፈትዋ ፕሮግራም እዚህ ለማህበረሰቡ የሚያቀርበውን ጥያቄ ለመመለስ አላህ Subhanahu Wa Ta'ala የሱ ፍቃድ ሆኖ እዚሁ ተገኝተዋል። አላህ ይጠብቆት፣ እድሜዎትን ከመልካም ስራ ጋር ከአፊያ ጋር አላህ ያስረዝመው።
አሚን አሚን።
የመጡ ጥያቄዎች አሉ ሼኽ፣ ወደ ፕሮግራማችን ንግባ። አሰላሙ አለይኩም ወራህመቱላህ ያ ሼኽ ይላል አንድ ወንድማችን። ጥያቄ እህታችን ከጠፋች 48 ዓመቷ ነው። ምን እናድርግ? ወንድሜ ስለመታት ነው የወጣችው ከቤት፣ በሱ ሰበብ ስለሆነ በጣም ጸጸት እየተሰማው ነው። ምን ማድረግ አለብን ይላል።
እስካሁንም አልተገኘች ማለት ነው።
እስካሁንም አልተገኘችም።
ሱብሃንአላህ። እንግዲህ አላህ Subhanahu Wa Ta'ala እሷን በህይወትም ካለች መገኛዋን ያቅርበው።
አሚን አሚን አሚን
ምናልባትም ደግሞ ሄዳ ከሆነ አላህ ይማራት።
አሚን።
ያው አንተ ምናልባት የመጣባት ምክንያት ምን እንደሆነ ባናቅም አጥፍታ ለመመታት የሚያበቃ ጥፋት ከሆነ ያው ሰው ኃላፊ የሆነ ሰው ሲያጠፋ ያው መቆንጠጥና መቆጣት ያለ ነገር ነው። ከሚገባው በላይ ደግሞ አልፈ ከሆነ ያው አንተ ነው የምታውቀው። ለማንኛውም አንተ ተውባ ማድረግ አለብህ። ሁልጊዜ አላህ እንዲምርህ በአንተ ሰበብ ነውና ይሄ ነገር የተፈጠረው። ጌታህን ሁልጊዜ ተልብ ይቅር በለኝ ጌታዬ ተጸጽቻለሁኝ፣ እኔ ክፉ አስቤ ሳይሆን ያው እሷን ለማስተካከልና ለማረም ብዬ ነው።
መርሐባ። ጥያቄ ያሉን ነው። መርሐባ። ወአለይኩም ሰላም ወራህመቱላህ።
ጥያቄ ማለት ነው።
መርሐባ። እሺ።
ያው በተደጋጋሚ አፍሪካ ቲቪ ላይ ጥያቄ ጠይቅ። እኔ ሰው ቤት ነው ተቀጥሬ የምሰራው። ሰው ቤት ነው የምሰራው።
እሺ።
እና እኔ የምሰራባቸው ሰዎች ሀጅ ሂደው ነበርና አስቀምጠው ነው የሄዱት ሱቅ ላይ ማለት ነው። አንዳንድ ነገሮች
የት ሂደው ነበር አልሽ?
ሀጅ ሂደው ነበር።
እሺ እሺ።
ሀጅ ሲሄዱ ብር አስቀምጠው ነበር የሄዱት ሱቅ ላይ ማለት ነው።
እህ
ከዛ ከሱቅ ዕቃ እየወሰድኩ እያለ ሲመጡ በቃ እስኪ ሂጂና የተረፈ ብር ካለ ተቀበይና ነይ ሲሉኝ ሲሄድ ዘይት ወስደሻል አለኝ።
እህ እ
ዘይት ወስደሻል አለኝ።
ወስደሻል።
ወስደሻል ብሩን?
አይ ዘይት ወስደሻል አለኝ።
እሺ።
ሴት
ዘይት ደግሞ እሷ እያለች ነበረና እኔ ከሄድኩ ይቸግርሻል ብላኝ እሷ እያለች ስለወሰድኩኝ ድጋሚ አልወሰድኩም። መጀመሪያ ወሰድኩ መስሎኝ ሁለተኛ ወስደሻል አለኝ። አልወሰድኩም ስለው በቃ ወስደሻል ሲለኝ በቃ ጠይቂው እኔ ዘይት አልወሰድኩም እስኪ አንቺ ጠይቂው ስላት ወስዳለች አላት።
አዎ። ስለዚህ አንቺ ያልወሰድሽው ነው ወሰድሽ ያለሽ።
እኔ
እኮ አሁን ምንድነው ቁም ነገሩን የፈለግሽው ጥያቄሽ?
ጥያቄሽ
የፈለኩት እኔ አልወሰድኩም፣ እሷ ደግሞ አላት እነሱ ማለት ነው።
ድምፅሽ ይቆራርጣል እታችን።
ለእሷ ወስደ አሰሪ ማለት ነው።
አሃ ላሰሪሽ ወስዳለች አሉ። አንቺ ደግሞ አልወሰድኩም አልሽ።
ወስዳለች ብዬ ሄጄ አልወሰድኩም ጠይቃቸው እሷን አምጣትና እኔ ያልወሰድኩም ፈለግ።
አሃ መርሐባሽ መርሐባ። እንግዲህ ጥያቄው ግልጽ ነው። ኢንሻአላህ መልስ ይሰጥሻል፣ ጠብቂ።
ተቆራረጠ በደንብ አልሰማሁትም።
አዎ ምንድነው ጥያቄው? ማን ነው መሰራባቸው ሰዎች ብር አስቀምጠው ነበር ሱቅ ላይ ሄዱት፣ ያው ለሷ ለውጪ እንዲሆናት ነው። እና ሲመጡ እስቲ የተረፈ ብር ካለ ሲባል አይ በዚህ ብርማ ዘይት ወስደሽበታል ነው፣ እሷ ደግሞ አልወሰድኩም ነው። እና ዋው ባለሱቁ የተረፈ ብር አምጪ ነው ቤተሰቦቿ የሚሏት።
ዘይት ወስደሻል የሚሉት ባለቤቶች ናቸው ወይስ ባለሱቆቹ? ባለሱቆቹ ግን ሂሳብ
ወስደሻል፣ ተጠቅመሽበታል ገንዘቡን፣ እኔ ደግሞ አልወሰድኩም እና ያልወሰድኩትን ወሰድሽ እያለኝ ነው ጥያቄዋ።
የለም ማለት ነው። እንግዲህ ይሄ ያው ማስረጃ ይፈልጋል። ከሳሽና ተከሳሽ እንትን በሚሉበት ጊዜ እሱ ማስረጃ ካቀረበ ወስደሻል ለማለት አጥጋቢ ነገር ካለው ያው በማስረጃ መከራከር ይችላል ማለት ነው። አንቺ ደግሞ ያው አልወሰድኩም ነው የምትይው። ያልወሰደ ሰው ምስክር ከመጣ ያው ይመሰክራል፣ ካልሆነ መማል ነው በሸሪዓው። ምላ አልወሰድኩም ብላ በአላህ ስም ትምላለች። ከዛ በኋላ ነፃ ትሆናለች ማለት ነው። ሙስሊም ከሆኑና ከተስማሙ ሸሪዓው ህግ ያው ከሳሽ ማስረጃ ካቀረበ ያው በሱ ማስረጃ ይፈረዳል።
ከተስማሙ
ካልሆነ ግን ተከሳሽ ምሎ ያመልጣል ማለት ነው።
ስለዚህ እሷ አሁን በሁለቱ መካከል ትምላለች፣ እሱም የራሱን መረጃ ያመጣል፣ እሷም የራሷን ማስረጃ ታመጣለች።
አዎ
ካልተማመኑ መሐላ ነው እንትን የሚላቸው ማለት ነው።
መሐላ ነው እንትን የሚለው።
መርሐባ። የወደ መጀመሪያው ጥያቄ ላይ እያበራሩልን ነበርና ያው መጸጸት ነው ያለበት ነው።
አሁን ያው እህቱን መጥቶ እንድትጠፋ በማድረጉ ለምን እንደመታት የመቱ ደግሞ መጠን ምን ያህል እንደሆነ ባናውቅም እሱ ያውቃል። እንግዲህ ምናልባት አጥፍታ ለዛ ለርምት ብሎ ለምክር ብሎ ከሆነ ምንም አይደለም ማለት ነው። ምክንያቱም ያው ሰው በኃላፊነት ያለ ሰው ያጠፋን ሰው መቆጣት ያለ ነው ማለት ነው።
መልካም አስቦ ስለሆነ
ከሚገባው በላይ ብሎ ጎርቷት ከሆነ ደግሞ እሱ ያውቃል። ለማንኛውም ተውባ ማድረግ አለበት። ተጸጽቶ ጌታውን ምህረት እንዲሰጠው መጠየቅ ይኖርበታል ማለት ነው።
በሱ ሰበብ ስለጠፋች ማፈላለግም አለበት ማለት ነው።
አዎ አፈላለጉ እንግዲህ ካሁን በኋላ 40 ዓመት ማለት አለ።
48 ዓመት ነው፣ ከባድ ነው። አላህ እንግዲህ በህይወት ካለችም አላህ ያስገኝላቸው እንዳሉት የሞተችም ከሆነ ወደ አኼራ ከሄደችም ደግሞ አላህ ምህረቱን አላህ ይለግሳት።
አዎ ላይቀሩ ማለት
በሁለተኛ ሌላ ጥያቄ የመጣው ሸኽ ምንድነው በፈርድ ሰላት ኢቃም ሳይደረግ መስገድ ለሴት ልጅ ይቻላል ይባላል፣ እንዴት ይታያል? ሴት ልጅ ኢቃም ሳትል ፈርድ ሰላት ላይ መስገዱ።
አዎ ቤቷ ከሆነ ያው ችግር የለም። መስጂድ ከሆነች ያው እንደ ኢማሙ ኢቃም ተብሎ ሲጀምር ነው አብራ የምትጀምረው።
አይዋ
ቤቷ እስከሆነ ድረስ ግን የመስጂዱ ሶላት መጀመሩ ሸርጥ አይደለም። ታስፈለገ ያው እሷ ምናልባት አስቸኳይ ስራ ሊኖራት ይችላል። ቀደም ብላ ሶላቱ ወቅቱ መድረሱ እስከታወቀ ድረስ ግድ መስጂድ መሰገዱ ሸርጥ አይደለም ማለት ነው።
አይዋ። ሌላው ጥያቄ ሸኽ፣ በልጅነቴ 16 ወይም 15 እድሜ ሳለሁ የረመዳንን ጾም ሳልጾም እበላ ነበር በረመዳን ወር ላይና አሁን ግን አላህ ይቅር ይበለኝ ይህንን የቀዳ እያወጣው ነው፣ ከፋራ አለብኝ ወይ?
ይሄ እንግዲህ መጀመሪያ 15 አመት ወይም 16 ከደረሰ ይሄን አረጋግጦ ከሆነ ያው ዋጅብ ሆኖበታል። መብላት አልነበረበትም። ለምን እንደበላ ባለማወቅ ሊሆን ይችላል። ወይም ደግሞ በግዴለሽነት መንዝላልነት ሙሉ ወጣቶች ብዙ ጊዜ ግዴለሾች ናቸው።
አይዋ
በዚህ በምን አይነት መልኩ እንደሆነ የተወው አላወቅም፣ መግለጥ ነበረበት። እና ዋጅብ መሆኑን ሳያውቅ ቀርቶ ከሆነ አሁን ያው ከፋራ የለበትም፣ ቀዷውን ብቻ ማውጣት ነው ያለበት ማለት ነው።
አይዋ
እያወቀ ከሆነ ያው ከባድ ነው። እያወቀ የሆነው ወንጀሉ ይከብዳል። ያው እንደ ተክዚብ ስለሚቆጠር ማለት ነው። ለማንኛውም ተውባ ነው ያለበት አሁን።
ተውባ ነው ማድረግ ያለበት።
አዎ ተውባ አድርጎ ተጸጽቶ ቀዷውን ካወጣ አላህ ሊምረው ተስፋ ይደረጋል።
ጾሙንም መጾም አለበት።
አዎ ጦሙ ቀዷው ማውጣት አለበት ግድ።
ሌላኛው ጥያቄ ደግሞ መርሐባ መስመር ላይ ሰው አለ ያሉ ነው። መርሐባ። ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ። ባረከላሁ ፊኩም።
መርሐባ።
በረመዷን እንትን የረመዷንን ዘካ ያው ባለቤቴ ውጭ ነው እና እሱ ያወጣዋል ብዬ ያው አላወጣሁትም፣ 2 አመት ማለት ነው።
እሺ። እሺ።
እዚህ ስጠይቀው እኔ ያላወጣሁትም አለኝ ማለት ነው። እና ለሌላ ዘካተል ማል እኔ ራሴ ለሌላ ስሰጥ ነበር፣ ግን ለረመዷን ለጾም ብዬ አልሰጠውም። እና አሁን እንዴት ነው፣ እንዴት አድርጌ ነው?
ዘካተል ማል ነው አይደል? ዘካተል ፊጥር አይደለም፣ ዘካተል ማል ነው።
ዘካተል ፍጥር ነው ያልወጣልኝ።
ፊጥር ነው ያልወጣው።
ዘካተል ማል እኔ ሰጥቻለሁ ራሱ ማለት።
ያልወጣልሽ ዘካተል ፊጥር ነው።
አዎ።
እሺ መርሐባሽ መልስ
እሺ
ሁለተኛ ጥያቄ ደግሞ የሱቢ ሱና ማለት ነው።
እሺ።
ፈርዱን ብዬ ሱናው እንዴት ነው የሚወጣ?
እሺ ሱናው አመልጦሽ ነው?
ሱናው ካመለጠ
ሱናው አመልጦሽ ነው ፈርድ እየተሰገደ?
ማለት ያው ያኔ ሰግዶ ሱና ፈርድ ሰግጄ ሱናው እንትን ይለኛል ማለት ነው። እንዴት ነው የማወጣው?
እኮ ፈርድ አሁን ጀማ እየሰገድሽ ነው ያመለጠሽ ወይስ በራስሽ ሰግጂ ነው?
በራሴ ነው፣ በራሴ።
አዎ ሱናውን ሳትሰግጂ ፈርዱን ሰግደሽ
አዎ።
ረስተሽ ነው? ለምንድን ነው?
ረስተሽ ነው ወይስ ረስተሽ ነው ወይስ?
ረስቼ አይደለም፣ ረፈደብኝ። ያኔ
አዎ
ረፍት በቃ
ሱና ፈርዱን ብደርስበት ብዬ ነው።
መርሐባ። እሺ እሺ መልስ ይሰጥሻል።
እሺ እሺ በቃ
እሺ
እሺ፣ ባረከላሁ ፊኩም።
እሺ መጀመሪያው
እሺ አላህ ይባርክ።
እሺ።
ኡስታዝ እንግዲህ ያው ጥያቄው የመጀመሪያው ዘካተል ፊጥርን ባለቤቴ አላወጣውም ብሎኛል ነው እና ረመዳን ነው ሲደረግ የነበረው፣ አሁን እንዴት ነው ማድረግ ያለብኝ ነው።
ችግር የለውም። ያው በወቅቱ መጠየቅ ነበረባችሁ። ተደዋውላችሁ ወይ አንተ ትከፍላለህ ወይ ልክፈል ብላ መጠየቅ ነበረባት፣ ወይ እሱም ማሳወቅ ነበረበት።
አይዋ
ያን በችላታ እንትን ማለታቸው ያው ተእሲር ያደርጋል። ለማንኛውም ወቅቱ አልፏልና ይቅር አይባልም። ሰደቀተል ፊጥር ያው ዋጅብ ነው። ጊዜው ማለፉ አያስቀረውም። አሁንም መስጠት አለባት።
ማውጣት አለባቸው ማለት ነው።
አሁንም መስጠት አለባት። በራሷና በቤተሰቦቹ ቁጥር እንትን ማለት አለባት። እሷ አላወቀችም፣ ባለማወቋ ወንጀል አይኖርባትም። ሰውየው ግን ወይ ከፍላለሁኝ ብሎ ማሳወቅ ነበረበት፣ ወይ ከፍዬላቸዋለሁ ብሎ መንገር ነበረበት። ያም ባለማድረጉ ተጠያቂው እሱ ነው ማለት ነው። ለማንኛውም አሁን መክፈል ይቻላል።
ጥያቄ አለ ያሉ ነው መሰለኝ። መርሐባ። ሄሎ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
አሰላሙ ወረህመቱላህ።
መውሊድ ከሚያመጣ ከሚፈቅድ ሰው ጋር አብሮ መስገድ ይቻላል አይቻልም?
ምን አልክ?
መውሊድ ከሚሰራ ሰው ጋር አብሮ መስገድ ይቻላል አይቻልም?
መርሐባ መልስ ይሰጣል። ጠብቅ በቃ።
እሺ።
መርሐባ።
እሺ
እና እንግዲህ ያኛው መውጣት አለባቸው ነው።
አዎ ቀጥነት ፈጅር
ሁለተኛው ደግሞ የጠየቀችው እህታችን ፈርድ ሰላት የሱቤ ሰላት እንግዲህ ሱናው ጠንካራ ስለሆነ ስለሚባል ስለሚሰሙም ሊያመልጠኝ ሲል ፈርዱን ሰገድኩ ነው።
አዎ ችግር የለውም። ፈርዱ ሊያመልጥሽ ከሆነ ያው ማድረግ ያለብሽ ፈርዱን ማስቀደም ነው።
አይዋ
ወቅቱ ቢበቃ ኑሮ ሱናውን ቀድመሽ ሰግደሽ ፈርዱን ታስከትይ ነበረ። አሁን ወቅቱ የማይበቃ መሆኑን ካወቅሽ ፈርዱን መስገድሽ ትክክል ነው።
አይዋ
ከዛ በኋላ ቀዷ ማውጣት ከፈለግሽ ፀሐይ ከወጣ በኋላ መስገድ ይቻላል፣ የፈጅር ሱና ማለት ነው።
የፈጅር ሱና ነው።
ፀሐይ ወጥቶ ትንሽ ከፍ ካለ በኋላ። ካልፈለግሽም ደግሞ ወንጀል የለብሽም፣ ሱና ነው፣ አጅሩ ይቀራል እንጂ ወንጀል አያስጠይቅም።
ሱና ነው። በዚሁ አጋጣሚ ኡስታዝ ብዙ ጊዜ ሱቢ መስጊድ ላይ ሲኬድ ጀማ እንዳመልጠው ጀማውን ይከተል ኢማሙን ይከተላሉ። እየተሰገደ ሲደርስ ሱናውን አብዛኛው ሰው ይዘነጋል።
አዎ
የሱቢ እንግዲህ ከተሰገደ በኋላ መሰገድ አለበት ማለት ነው።
አዎ ወቅቱ ታልበቃው ተሰገደም በኋላ መስገድ ያለበት ወዲያው ፈጅሩን እንዳሰላመተ መስገድ ይችላል። እንደገና ደግሞ ፀሐይ ተወጣ ከፍ ካለ በኋላ መስገድ ይችላል ማለት ነው። ግን አንዳንድ ጊዜ ወቅቱ
መርሐባ መርሐባ። መስመር ላይ ሰው አለ።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ልቀጥል ጥያቄ?
መርሐባ ቀጥይ።
ኡስታዝ፣ እኔ ምንድነው ጥያቄ ከባለቤቴ ትንሽ አለመስማማት አለብኝ።
እሺ
አለመስማማቴ ደግሞ እኔ ከተጋባን ጀምሮ አንድን ቀን ሰላም አግኝቼ አላውቅም።
ሰላም አግኝቼ አላውቅም።
አዎ ሰላም አግኝቼ አላውቅም።
እሺ።
እና ከነገ ዛሬ ይሻላል በሚል እኔ የአምስት ልጆች እናት ነኝ ማለት ነው።
የአምስት ልጆች እናት።
አዎ የአምስት ልጆች እናት ነኝ።
ማሻአላህ። እሺ።
እና ምንድነው ምንም አንድን ቀን የልጆችሽ ይሄን አድርጊ 10 ብር ዳቦ ግዢ ብሎኝ አላውቅም። በቃ ከነገ ዛሬ ይሻላል እያልኩ ነበር የምኖረው ማለት ነው። እና በቃ እኔ ላይ ሌላ ተንኮል ቢላዋ አንስቶ ማስፈራራት፣ ቢላ አንስቶ ማስፈራራት፣ ዛቻ ምናምን አለ ማለት ነው።
እሺ።
እና አንገቴ ላይ ከአንድ ሁለት ሶስቴም ቢላዋ አስቀምጦብኛል። ጎረቤቶችን ሁሉ ተሰብስበው ጥያቄ አቅርቦለታል። ለምንድን ነው ይሄ የምትሆነው? እኔ በቃ ካልሆነ እኔ ማልመች ከሆነ ፍች እናቅርብ ብዬ ሁላ ጠይቄዋለሁ።
እሺ።
እና ወንድሞቼ ቤተሰቦቼ የነገርኳቸው ነገር የለም። እኔ ሁሌ እንደዚህ ተሰቃይቼ እንዴት ነው ጎረቤት አዛ እያደረኩ የምኖረው በሚለው ጠይቄዋለሁ። እና የቤተሰቦቹንም አቅርቤ ጠይቄያለሁ። እኔ ማልስማማው ከሆነ እኔ ወደ ፍች ልሄድ ነው፣ ምክንያቱም ልጆቼ እየተሰጉ ነው ያሉት። ትምህርት ሄዶ እማያረገች መስሎኝ እያሉ እየተጨነቁብኝ ነው ያሉት።
መርሃባ።
አንድም
አሁን ዋናው ጥያቄሽ ምንድን ነው?
እኔ ዋናው ጥያቄ ምንድነው ወደ ፍች ብሄድ ኖሮ ያስጠይቀኛል ወይ ነው።
መርሃባ። ጠብ መልስ ይሰጥሻል።
ኢንሻአላህ።
ቅድሙ ምን ነበር?
የቅድም እንግዲህ አንድ ጥያቄ አለ።
ጨርሰናል።
ሞሊድ ከሚያወጣ ሰው ጋር መስገዱ እንዴት ነው?
መውሊድ የሚያወጣ ሰው ያው እንግዲህ መውሊድ በማውጣቱ ከሙስሊምነት ይወጣል አይባልም። ቢተወው ጥሩ ነበረ፣ ቢድዓ ስለሆነ ማለት ነው።
አይዋ
ስለዚህ ይሄ ያው እሱ ጋር ላለመስገድ የሚከለክል ነገር አይደለም። በሌላ በኩል ኢባዳውን የሚያደርግ ከሆነ አብረው መስገዱ ይሻላል፣ ሌላ አማራጭ ከሌለ ማለት ነው።
አይዋ
የተሻለ ቦታ ደግሞ ሌላ አማራጭ ካለ ከዛ ጋር ቢሆን ይመረጣል።
ይመረጣል እንጂ ቢከተል ቢሰግድ የሚከለክለው ነገር የለም።
ምንም ችግር የለውም።
መርሃባ።
እያሰገዱን አይደል በግድ።
የአሁኑ ጥያቄው እንግዲህ እህታችን ያቀረበችው ያስፈራራኛል፣ የተለያየ ነገር ያደርጋል። እንግዲህ ጎረቤትም ገብቶ ጉዳዩን ተመልክቷል። ያው ከጥያቄው እንደተረዳ ነው ትዳሯን ለመጠበቅ ለቤተሰቦቿም ለምንም እንዳልተናገረች ነው። እና አሁን ፍቺ ቢጠይቅ በኢስላም እንዴት ነው ነው?
ወላሂ በጣም አሳዛኝ ነው። እንደዚህ ሰው የዚህን ያህል በሰው ላይ ስለት እንትን ማለት ከባድ ነው። አንድ ቀን ምናልባት እንዳይሳሳት ጥንቃቄ ማድረግ ያስፈልጋል። ማሳወቅ፣ የሚመለከተውን ክፍል ማሳወቅ ያስፈልጋል። ሰው እንደዚህ ሸይጣን እንትን ይለዋል አንዳንድ ጊዜ አስፈራራ ሲል አንድ ቀን ምናልባት መጥፎ ነገር ሊፈጥም ይችላልና እሷ መታገሷ ጥሩ ነው።
አይዋ
ለትዳሯ ለልጆቿ ስትል ይሄን ያህል መታገሷ ጥሩ ነው። ግን በህይወት ላይ ደግሞ የሚያሰጋ ነገር ካለ መጀመሪያ ያው የሚመለከተውን ክፍል ማሳወቅ ያስፈልጋል። ሰውየው እንደዚህ እያደረገኝ ነው፣ ቤተሰቦቹም ራሱ ማወቅ አለባቸው።
የእሱ ቤተሰብ የእሷን ማወቅ አለባቸው።
ያው የሱም የሷም ሁለቱም ማወቅ አለባቸው። እንደዚህ ደረጃ ደርሶ እኔ እስካሁን እየታገስኩኝ እናንተን ላለመረበሽ ብዬ ነው እንጂ እንዲህ ያደርገኛል እኮ ነገ አንድ ነገር ቢደርስብኝ ያው እንዲታውቁ ወይ ደግሞ መላ የምታረጉት ነገር ካለ ሰውየውን የምትመክሩት ነገር የምታስታግሱት ነገር ካለ የምታረጉትን አድርጉ ብላ ማሳወቋ ምንም ችግር የለውም ማለት ነው። ፍቺም ደግሞ ታስፈለገ እውነት በህይወቷ የሚያሰጋ ከሆነ ህይወትን ለማዳን ስትል ብትጠይቅ ምንም ችግር የለውም።
እንደ እስላም አስጠይቃትም ማለት ነው።
አዎ ምንም አያስጠይቅም። እንዳውም ከአስፈላጊው በላይ ነው ሰውየው የሄደው እንደምትለው ከሆነ ማለት ነው።
አዎ እሷ ያለችው አዎ
አዎ ህይወት ላይ አደጋ ቢመጣ ያው ዞሮ ዞሮ ልጆቿም አብረው ይጎዳሉ።
ትክክል።
ቤተሰብም እንደገና ባላወቀው ነገር እሷን እንደ ጥፋተኛ አድርጎ ሊወስዱም ይችላሉ ማለት ነው። እሷ እንደዚህ ደግሞ በተቻለ ያህል ትዕግስት ብቻ ሳይሆን እሱን ጸባውን አውቀሻል፣ አሁን ብዙ ጊዜ አብረሽ ኑረሻል። ስለዚህ እሱን የሚያስቆጣውን ነገር ላለመስራት ደግሞ መጠንቀቅ አለባት።
አይዋ
መቼም ዝም ብሎ ትንሽም ሆነ ትልቅ ሰበብ ይኖረዋል ሰው የሚጋጭበት። ስለዚህ ጸባውን አውቀሻል፣ እንደዚህ ሳደርግ ነው የሚቆጣው ማለትን እስካወቅሽ ድረስ እዛ ላይ ደግሞ ትዕግስት ብታደርጊ እሱን የማያስቀይም ነገር ላለመስራት ይሄ ደግሞ ጥሩ ጊዜያዊ መፍትሄ ሊሆን ይችላል ማለት ነው።
ትዳሯንም ለመጠበቅ ልጆችም እንዳይበተኑ ያደርጋል።
ትዳሯን ለመጠበቅ። አይ ቢሆንም ደግሞ እኔ የፈለገውን ብታገሰውም አይተወኝም የምትይ ከሆነ ግን ለቤተሰብ ማሳወቅ ይኖርብሻል። ምናልባት ተስፋ የሚያስቆርጥ ከሆነ ደግሞ ህይወትሽን ለማዳን ፍቺም ብትጠይቂ ምንም ችግር አይኖረውም ማለት ነው።
አላህ እንግዲህ እሱም ያው አላህ ሊፈራ ይገባል ነው በዚህ ጉዳይ።
አዎ እሱም በጣም የሚያሳዝን ነው። ሰው መቼም በመጠኑ ታጠፋ እርምት ማድረግ ያለ ነው፣ መምከር ያለ ነው፣ መቆንጠጥ ያለ ነው። ስለት ይዞ ግን በሰው ላይ እንደዚህ መዛትና ማስፈራራት ተመጠን ያለፈ ጥፋት ስለሆነ እሱም አላህን ሊፈራ ይገባዋል። ሙእሚን ከሆነ ይሄ ከባድ ወንጀል ነው።
በስለትም ማስፈራራትም ሐዲሱም ይከለክላል።
ስለት ማስፈራራት እኮ ያው መግደል ጋራ የተቀራረበ ነገር ነው እና ይሄ በጣም ከባድ ነውና ቢያንስ እንደው በለስላሳ ነገር በልምጭ በምን እንትን ይላል እንጂ ሰው ስለት ማንሳት በማንም ሰው ላይ ተገቢ አይደለም።
ከባድ ነው። ፊቷን ጭምር እንዳይመታ ነው ሐዲሱ የሚለው። ከቤት ውጪ እንዳያኮርፋት ነው የተለያየ የሚባለው። እንግዲህ በሁለቱም በኩል ሐቅ ሊጠባበቁ ይገባል ነው። እሷም አመሉን ልታውቀው ይገባል።
አሁን እኛ እንግዲህ እሱ በምን ምክንያት በምን ሁኔታ ላይ እንዲህ እንዳደረገ አላወቅንም።
አላወቅንም። የእሷን የሰማነው።
በሀሳብ ባቀረበችው መሰረት ነው። እና አንቺም እሱን የሚያስቆጣን ነገር ሁሉ መጠንቀቅ ይኖርብሻል። ከዛ አልፎ ደግሞ ዝም ብሎ ምንትን የሚል ከሆነ ማሳወቅ፣ ራስሽን መጠበቅ ይኖርብሻል ነው ዋናው ነገር።
መርሐባ ሸህ፣ አንድ ሰው ሙሳፊር ሊባል ስንት ቀን መቆየት አለበት የሚል ጥያቄ ደግሞ አለ።
ሙሳፊር መጀመሪያ ያው የ3 ቀን ጉዞ እርቀት ያለው ከሆነ ነው ሰፈሩ፣ በእግር ወይም በእንስሳ ሲጓዙ 3 ቀን የሚጨርስ ከሆነ ያኔ ያው ሙሳፊር ይባላል ማለት ነው። ተጀመረ በኋላ ግን እዛ ሄዶ ፈለገው ቦታ ላይ የተወሰነ ጊዜ ቆያለሁኝ ካለ ያው ለጊዜው እንደ ኗሪ ስለሚቆጠር መሙላት ይኖርበታል። ከ4 ቀን በኋላ ምናምን፣ አዎ፣ ወይ ከ3 ቀን በኋላ መሙላት ይኖርበታል ማለት ነው።
ከ4 ቀን በኋላ።
መቼ እንደምመለስ አላውቅም እያለ ነገ ዛሬ እያለ ከሆነ ያው ማሳጠር ይችላል፣ ችግር የለውም ማለት ነው።
አይዋ።
ካወቀ ግን ሳምንት እቀመጣለሁ፣ 5 ቀን እቀመጣለሁ ማለትን ካወቀ ያኔ መሙላት ይኖርበታል ነው።
ስለዚህ በቦታው ሙሳፊር በወጣበት ቦታ ላይ እርግጠኛ መሆን ያለበት ነው።
አዎ
ሌላኛው ጥያቄ እዚህ የመጣው ኡስታዝ፣ አንድ ሰው ሚስቱን ሶስቱንም ፈትቼሻለሁ ቢል ሶስቱም ይሆናል ወይ? እንደ ሶስት ይቆጠራል ወይ?
ታዲያ ምን ይሆን? በመሰረቱ እዚህ ላይ ሰዎች ያው ብዙ ጭቅጭቅ አለ። ሶስት ፍች ላይ የተለያየ ትርጉም አላቸው። ግን አላህ Subhanahu Wa Ta'ala ጠላቁ መረታኒ ፈኢምሳኩ ቢማሩፍን አው ተስሪሁን ቢኢህሳን ካለ በኋላ ፈቅ ብሎ ወይን ፈኢን ጠለቀሃ ፈላ ተሂሉ ለሁ ሐታ ተንኪሐ ዘውጀን ገይረህ ይላል። መጀመሪያ ጦላቅ ረጀዒ የሚባለው ለመመለስ የሚያስችለው ፍች ከአንድ እስከ ሁለት ነው። አንዴ የፈቷት መመለስ ይችላል። ሁለተኛ ፈቷትም መመለስ ይችላል።
አይዋ።
ሶስተኛ ከፈታት ግን ያ ሶስተኛው ሌላ አግብታ ካልተመለሰች በስተቀር ዝም ብሎ ረጃቱ ማለትም አይችልም፣ አዲስ ማሰርም አይችልም።
ሌላ ማግባት ማለት በትክክለኛ ሁኔታ ያገባች መሆን።
አግብታ ያው በ normal ታያኛው ተሆናትም በዛው ትቀጥላለች። ካልሆናትና አጋጣሚ ተተፈታች ከዛ በኋላ ነው ወደ ጥንት ባሏ የምትመለሰው ማለት ነው።
አይዋ። አይዋ።
ስለዚህ ፍች ሶስት ፍች ሲባል በመደዳው ነው፣ ፈታሁሽ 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 በሚል ነው የፈታት፣ ወይም ደግሞ ሶስቱን ፈታሁሽ በሚል መልክ ነው የፈታት፣ ወይም ደግሞ በተለያየ ቦታ ነው የፈታት፣ በተለያየ ጊዜ ነው የፈታት በሚለው ትንታኔ ላይ ብዙ ያው የተለያዩ አመለካከቶች አሉ። ለማንኛውም አላህ በጥቅሉ ሶስት የተፈታች ሴት ሌላ ካላግብታ ካልተመለሰች አይሆንም ስላለ እዛ ትንታኔ ውስጥ መግባት አያስፈልግም።
አይዋ።
ሰውየው ሶስት መፍታት የመጨረሻ መሆኑን እያወቀ እስከፈታ ድረስ ሶስቱም አልቋል የሚለው ነው ወሳኙ ማለት ነው። እና አንዳንዶቹ ሶስቱን መፍታት ያው ቢድዓ ነውና በአንድ ጊዜ ጠቅሎ መፍታት ቢድዓ ከሆነ አይቆጠርም የሚሉ አሉ።
አይዋ።
አንዳንዶቹ ደግሞ እንደ አንድ ነው የሚቆጠረው ሶስቱ የሚሉ አሉ። ይሄ ሁሉ የሰዎች አመለካከት ነው።
እንጂ
አላህ Subhanahu Wa Ta'ala በጥቅሉ ሶስት የተፈታች ሴት ሌላ ካታገባ እንዳትመለስ ነውና የሚለው ሶስቱን ከተፈታች ሌላ ሰው አግብታ ተዛ ጋራ ያውም ማግባት፣ አንዳንዶች ደግሞ ኒካህ አስረው ዝም ብሎ ሳይገናኙ አግብታለች ብሎ የሚመልሱ አሉ።
አጂብ።
እንደገና ደግሞ አግባልኝ ብሎ ሰውን ለምኖ የሚያሳስሩ አሉ። ይሄ ሁሉ ጨዋታ ነው፣ እንደዛው የተከለከለ ነው።
የተከለከለ ነው። ራስን መሸወድ እንጂ።
አላ አድልኩም ቢተይሲል ሙስተዓር ለአነ አላሁ አልሙሐልለ ወልሙሐለለ ለሁ ብለዋል ረሱል ዐለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
ስለዚህ ቋሚ ትዳር ፈልጎ የሚያገባ ሰው ታገኘች ብቻ እንጂ አግብተህ ፍታልኝ ብሎ በኮንትራት መስጠት አይፈቀድም፣ ሐላልም ሊሆን አይችልም ማለት ነው። እንደገና ደግሞ አግብተህ ዝም ብለህ ሳትነካ መልሳት የሚልም አለ። የለም፣ ሐታ የዙቀ ዑሰይለተሃ ወተዙቀ ዑሰይለተሁ፣ አብረው መተኛትና ማረጋገጡ ይኖርባታል ማለት ነው። ያ ካልሆነ መመለስ አትችልም ነው።
አይዋ፣ ስለዚህ አግብተህ ፍታልኝ እያሉ ጫውታ መጫወት በሸሪዓ የተከለከለ ነው።
ይሄ ጨዋታ ነው። እንደዚህ የሚያቃጥሩትም ሰዎች ሻሂድ የሚሆኑትም ኃላፊ የሚሆኑትም ወንጀለኞች ናቸው። እንደዚህ ታረጉ እያወቁ።
አይዋ፣ ይሄን በዚህ መልኩ እያወቁ የሚያጋቡትም አጂብ፣ አላህ ይጠብቀን።
አዎ።
እንግዲህ በአሁን ሰዓት ሸህ የፍቺ ጉዳይ ላይ እንደ ቀላል ነው እየታየ ያለው። ሰው በተቆጣ ምን ባለ ቁጥር ሶስቴ ፈትቻለሁ፣ አራቴ ፈትቻለሁ፣ ከፈለሽ አይነት ነገር ቃላቶች አሉ።
እንደገና ደግሞ ሶስት የፈታ ሰው ደግሞ ሁልጊዜ ሳይነድም አይቀርም።
አዎ፣
ይሄ ምንድነው? መካሄድ ሸይጣን ነው። ሸይጣን በሐላል ተቻችሎ መኖር እንዳይችሉ አድርጎ በሐራም እንዲኖሩ ያደርጋቸዋል።
ሱብሃንአላህ፣
መጀመሪያ ወፈፍ ያደርገውና በተናደድኩ ብሎ ይናገራል። ወዲያውኑ ያለቅሳል፣ እባካችሁ አስታርቁኝ ምናምን። እዛ ምንድነው በኒካህ እንዳይኖሩ በዚና እንዲኖሩ ይፈልጋል ማለት ነው።
ሱብሃንአላህ፣
እና ይሄ በጣም ከባድ ነገር ነውና ጥንቃቄ ማድረግ ይኖርባቸዋል። ሶስት የሚባል ፍች አያስፈልግም። ይሄን ደግሞ ሶስት ፍች የተባለው መጠባበቂያ ነው። በመሰረቱ በጃሂልያ ወትሮ ፍች ገደብ አልነበረውም። ዝም ብሎ በተቆጣ ቁጥር እንደ ስድብ ነው በቃ።
ሱብሃንአላህ፣
እንደውም በአንድ ቀን ስንት ጊዜ የሚፈታ ነበረ። ሰካራሙ ሁሉ ዝም ብሎ ተነስቶ ወፈፌው ተነስቶ ፈለገው ፈትቼሻለሁ ይላል። ነገ ደግሞ በቃ ታርቀናል ይላል ማለት ነው።
አጂብ፣
እንደዛ እያሉ ሴቶችን በጣም ያጉላሉና ያስቸግሩ ስለነበረ አላህ ገደብ ለማድረግ ነው ሶስት የሰጠው። አንድ ብቻ ከሆነ ትንሽ ሳትካለ ወዲያውኑ እድሉ ይቃጠላል። ስለዚህ ሶስት ይበቃቸዋል አለ። በመቶና በእንትን የሚቆጠረው የነበረውን አውርዶ ሶስት ነው ያደረገው።
አይዋ፣
ሶስቱን ተጠንቅቃችሁ ያዙ። ሶስቱን ለመፍታት ከፈለክ ተተጣላችሁ፣ አሁን ተተጋጫችሁ ትፈታለህ። ከዛ ትንሽ ቆይተህ አንዷን ነው የፈታኸው ትመልሳታለህ። ሽማግሌ ያስፈልግ ምን ያስፈልግ መልሼሻለሁ ትላለህ ማለት ነው።
አይዋ፣
ደግሞ በሌላ ጊዜ በአጋጣሚ ተተቆጣ አሁንም መፍታት ትችላለህ። አሁንም ደግሞ መመለስ ይቻላል ማለት ነው። ምክንያቱም መመለስ ለሁላቸውም ይጠቅማቸዋል፣ ትዳሩን ማዳን ስለሆነ ማለት ነው።
አይዋ፣
ተሶስት በኋላ ከሄደ ግን ያ ወደ ጃሂልያው ሄደ ማለት ነው፣ እየቀጠለ ሊሄድ ነው ማለት ነው።
አጂብ፣
ስለዚህ እዚህ ላይ ይቆማል ብሎ ገደብ አደረገበት።
አጂብ፣
ይሄ ነው መጀመሪያ ህክማው ራሱ።
ሱብሃንአላህ፣
ተወትሮ ገደብ ተለለው ፍች ወደ ሶስት ነው እንጂ ያወረደው አላህ አንድን ወደ ሶስት አይደለም ያወጣው ማለት ነው።
አይዋ፣
ስለዚህ ይችን ተጠንቅቆ መያዝ አለበት። ስለዚህ አንድ ሰው ሶስትን እድል ሰጥቷል። መቼም ሰው ይናደዳል፣ ይበሳጫል። ሶስት ድረስ ምንም አይደለም ብሎ አስተያየት አድርጎ ነው አላህ የሰጠው። ይሄንን ሶስቱን ራሱ በየጊዜው ነው ማድረግ ያለበት። አሁን ቅድም እንዳልኩት ማለት ነው። በተለያየ ጊዜ በተለያየ ቦታ ግዴታ ያው ተሆነ ያ በንዴት ያመለጠውን ነገር ለመጠገን ሲባል ማለት ነው።
አይዋ፣
አይ እኔ ሶስትም አልጠብቅም በአንድ ጊዜ ጨርሰዋለሁ ካለ መብቱ ነው፣
ግን አብቅቶለታል ነው።
ግን አውቅቶለታል ማለት ነው። ምክንያቱም ሶስት ፈቶ ሲያበቃ አሁንም አልተፈታም ታልከው እኮ ጨዋታ ውስጥ ገባ ማለት ነው።
አይዋ፣
አልተፈታ ነገ ደግሞ ሌላ ሶስት ያመጣል፣ ደግሞ ነገ ሌላ ሶስት ያመጣል። አሁንም ሶስት ነው የፈታሁት እንዲያውም አይመለስብኝም፣ አሁንም ሶስት ነው የፈታሁት እያለ ሊቀጥል ነው ማለት ነው።
ጫወታ ያደርገዋል።
አዎ ጨዋታ ቀልድ ነው የሚሆነው።
ስለዚህ አላህ በሶስት ገደበው።
አይሉዓቡ ቢኪታቢላህ ወአና ሐዩን በይነ አዝሁሪኩም አሉ ረሱል ዐለይሂ ሰላቱ ወሰላም።
አጂብ፣ አጂብ፣
የሆነ ሰሃቢ ተሳስቶ ሶስቱን ፈቷል ተብሎ መጣ። ስለዚህ እኔ በህይወት እያለሁ እንኳን የስተዘወር ሰምልላችሁ እንኳን መቆየት አቃታችሁ፣ በአላህ ቁርአን መጫወት ጀመራችሁ አሉ።
አጂብ።
በአላህ ቁርአን መጫወት ጀመራችሁ። ሶስት ያለው እኮ ቀስ እያላችሁ እናንተ ስህተታችሁን እያረማችሁ እንድትሄዱ ነው እንጂ አንድ ጊዜ እንድታጭደው አይደለም አሉ።
ጥያቄ አለ። መርሐባ መርሐባ፣ አሎ
ሄሎ።
መርሐባ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አለይኩም ሰላም።
ጥያቄ ነበረኝ።
መርሐባ።
የባለቤቴ ጓደኛ ነበረ
እሺ፣
እና የእኛን የቤት ካርታ ወስዶ ማለት ነው እሱ ገንዘብ አወጣበትና እኔ እንጃ ቤት ይሆን የሰራበት ለንግድ ይሁን ምን ይሁን ብር አወጣበት። ከዚያ በቃ ለምንድን ነው የማይመልስልን ካርታና ፕላኑን እያልኩ ሁሌ ስጨቀጭቀው አሁን ከ3 ዓመት ሊሆነው ነው።
እኮ የባለቤትሽ ጓደኛ ነው።
እና ሁሌ
ካርታውን
አዎ ጓደኛ ነው፣ ክርስቲያን ነው።
እኮ ካርታውን እንዴት ባለቤትሽ ወይ ደግሞ በእናንተ ስም ከሆነ እንዴት ፍቃድ ሊያገኝ ይቻላል?
እንዴት
ሊበደርበትም ሊሆን ወይም ደግሞ የሆነ ነገር።
ባለቤቴን ማለት ነው። ከዚህ በፊት አውጥቼ ነበር እና ሰው ያ ሰው ተቀይሮ ሌላ ቦታ ሊሄድ ብሎ ነው ቶሎ የሚጨርስልኝና እባክህን ብሎ ለመነው። ከዛ ሲለምነው ዋስ ሆኖ እሱ ገንዘብ አወጣ ማለት ነው።
እሺ
ባለቤቷ ነው ያወጣው።
አይ ጓደኛው ማለት ነው።
ባለቤት
አዎ
እሺ
ከዛ በኋላ ካርታና ፕላኑን ሰጠውና እኔም በቃ አላወቅኩም ነበር እንደዚህ መሆኑን ሂጄ ፈረምኩኝ።
አሃ። ስለዚህ ባለቤትሽ ከሱ ገንዘብ የሆነ ነገር ተውሶ ካርታውን ለሱ ለጓደኛው ሰጠው ማለት ነው።
አይደለም አልተዋሰም፣ ባለቤቴ አልተዋሰም።
አንተስ
እሱ ከልጁ
እና የተዋሰው ማን ነው? ግልጽ አድርጊ ውስጥ የተዋሰው ማን ነው?
ለትብብር
የእኛን ካርታና ፕላን ማለት ነው
ዝም በአንተ ካርታ አውጣልኝ ነው።
እሺ
ለልጁ ሰጠውና ብር ነው ያወጣበት ካርታና ፕላኑን እንደ ዋስ ማለት ነው።
እህ አሃ እሺ
አዎ እና እኔም አላወቅኩም ነበረ ሂጄ ፈረምኩኝ። ከዛ ግን በቃ በወለድ እንዳወጣበት ሳውቅ ሁሌ እኔ በቃ ጠዋት ማታ ማልቀስ ነው ስራዬ። እና ለምንድን ነው የማይመልስልን ካርታና ፕላኑን? 3 ዓመት ሞላው፣ ስንት ብር አውጥቶበት ነው ምናምን እያልኩ ስለው እሱ የሚለዋን ይጨቀጭቀዋል፣ ግን ልጁ ሊሰማ አይችልም። በቃ ስልክ ሁሉ ያጠፋብኛል፣ ይዘጋብኛል፣ ሰው ሁሉ ስንልክ ችግር የለውም ምናምን እያለ ሁሌ እስካሁን ድረስ በቃ ምንም እንደው ማደርገው ነገር በጣም ጠፋብኝ።
መርሐባ
እኔ ዝም ብዬ ሁሌም በለቅሶ በቃ ልሞት ነው እና ምን ማድረግ እንዳለብኝ በቃ ብሞት አላህ አይምረኝም እያልኩ በጣም ነው ሁሌ በቃ ማለቅሰው እና ምን ማድረግ እንዳለብኝ ቢነግሩኝ።
መርሐባ። እሺ አላህ ሐቅሽን አላህ ያስመልስልሽ። ኢንሻአላህ መልስ ጠብቂ፣ ሸህ መልስ ይሰጡሻል።
እሺ።
መርሐባ።
መጀመሪያ አላህ Subhanahu Wa Ta'ala ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በወንጀል ላይ ሰውን በመበደል ላይ አትተባበሩ። ተዓወኑ ዐለል ቢሪ ወተቅዋ፣ አላህን በመፍራትና በመልካም ስራ ላይ ተባበሩ ይላል። ስለዚህ ሙስሊም ነን ብላችሁ ያበቃ ሁልጊዜ ዲናችሁን ለሌላ ሰው ዱንያ ሸጣችሁት ማለት ነው። አላህ ጌታቸው የከለከለውን ነገር ሐራሙን ነገር በመስራት ለሱ ብላችሁ ሐራም ሰራችሁ እና መተባበር ገደብ አለው። ጎረቤት እንደ ጎረቤት የምትረዳው ነገር አለ እና እንደዛ አይነት ነገር ግን እሱ ግን ወንጀል ሊሰራበት ነው።
አይዋ
ምክንያቱም ገንዘብ ያለው አስመስሎ አታሎ ተበድሮ ኋላ እናንተንም ያን የተበደረበትንም አካልም ሊክደው ይችላል። በህይወትም ላይ አደጋ ነው ራሱ ይሄ። ስለዚህ እንዲህ አይነት ስህተት ውስጥ መግባት አልነበረባችሁም። ብዙ ጊዜ የኛ ሀገር ሰው እንዝላልነት ያበዛል። ገሌ ጓደኛዬ ነው፣ ገሌ ዘመዴ ነው ይልና መጀመሪያ ዝም ብሎ ይዘፈቃል። ከዛ በኋላ መውጫው ማጣፊያው ያጥራል ማለት ነው። ስለዚህ የሪባው ጉዳይ በሪባ ነው የማወጣው ብለሽ የዛ ጊዜ ምናልባት ትዝ ላይላቸውም ይችላል። ገንዘብ አወጣለሁኝ ነው እንጂ ያለው በሪባ ነው አይደለም የሚለው አይነሳም።
አይነሳም
እሱን አላወቅሽም በጊዜው ወይም ዘንግተሽዋል። እሱ ቀላል ነው፣ ምንም አይደለም ማለት ነው። እሱ ነው እንጂ ተጠያቂው አንቺ አይደለሽም። ቸግሮኛል ለጊዜው ተባበሩኝ ነው ያለው፣ በሪባ ልሰራበት ነው ብሎ አይወስድም። እና ዋናው ነገር ግን በመሰረቱ ራሱ የእናንተን ገንዘብ የእናንተን ካርታና ፕላን ለሌላ ሰው አሳልፎ መስጠት አግባብ አይደለም፣ አሻጥር ነው፣ ህገወጥ ነው።
ሲጀመር ማለት ነው።
በሰዎችም በዘመናዊ ህግም ሆነ በአላህም ይሄ አግባብ አይደለም። ምክንያቱም ሰውን ሊያታልልበት ነው።
አይዋ
ሰውን ሊያታልልበት ገንዘብ የለውም የራሱ ገንዘብ አስመስሎ እንትን ነው እና እዛ ላይ ነው ትልቁ ስህተት ማለት ነው። ስለዚህ አሁንም ሌላ መዘዝ ሳያመጣባችሁ ገንዘቡን እሱ ካርታና ፕላኑን ማስመለስ ላይ ጣሩ። የዛ የሪባው ጉዳይ ቀላል ነው። በጊዜው ያው እስትፍሳር አላደረጋችሁም።
መርሐባ።
ተውባ ታረግሽ እስትግፋር ካረግሽ ምንም አይደለም ማለት ነው።
መስመር ላይ ሰው አለ እያሉ ነው።
እና አሁንም 3 አመት ሆኗል እያለች ነው።
አይዋ ስለዚህ ይሄንን ነገር ከአላህ በሚከለክለው መንገድ መተባበር እና የተለያየ ነገር መስራት ለዚህ አይነት እና የመሰል አደጋዎች እንዲከሰት ያደርጋል።
አዎ እሱ ነው ዋናው ወንጀሉ። ትዝ አላላቸው እሱ ነው ዋናው ወንጀል። እንትተው ሪባ ይሰራበት ይሆን አይሰራበት ይሆን የሚሉ ነው ላይ ነው።
መርሐባ።
እሱ አይደለምና የሪባው ጉዳይ ሳይሆን የሪባው ራሱን ነው የሚመለከተው።
ከአፍታ ቆይታ በኋላ መርሐባ ኡስታዝ፣
የገንዘብ መጀመሪያ ግን ያላግባብ መስጠታቸው ብላናችሁን አግባብ አይደለም። አሁንም ቶሎ መለባስ መለስ ሞክሩ ነው
መርሐባ ረፍቱ እያሉን ነው። ውድ የአፍሪካ ቲቪ ተከታታዮች ከሸኻችን ጋር እየቀረበ ያለውን ጥያቄ ለእናንተም በቀጥታ እየተመለሰላችሁ ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ። ጥያቄዎቻችሁን አዘጋጅቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
ሰላም አለይኩም ወራህመቱላሂ ወበረካቱ። ከአፍታ ቆይታ በኋላ ተመልሰን መጥተናል። ውድ የአፍሪካ ቲቪ ተከታታዮች በያላችሁበትና ቦታ አካባቢ ሰላማችሁን አላህ ያብዛው። ከታላቁ ዓሊም ከሸህ ሰይድ አሕመድ ሙስጠፋ ጋር የፈትዋ ጥያቄዎችን እያቀረብን ነው። ኡስታዝ፣ ቅድም ከረፍት በፊት ስለዚህ ሴት ካርቷን ስለተወሰደባት ሴት እያወራን ነበርና እረፍቱ ሰሩ ተብለን ቆይተን መጥተናል። ቀጥሎ።
ጀምር።
አዎ ትንሽ ምክንያቱም አሁን ላይ እንደዚህ አይነት ነገሮች ይህና መሰል ነገሮች እየበዙ ነው። ለምሳሌ አንዳንድ ባል ሚስት ሳታቅ የእሷ ስም ሊሆን ይችላል፣ ወይም ደግሞ ሚስትም ደግሞ ባል ሳያቅባት በጎን የሚሰጡ አሉ። ደግሞ በራሳቸው ይሄ አሁን ጎረቤት ነው የወሰደባቸው እርስ በራሳቸው እንደሚያደርጉ አሉና እነዚህ ነገሮች እንዲስተካከሉ።
አዎ ነው ቀደም ብዬ እንዳልኩት ነው። አንድ ሰው ዲንህና ዱንያህ በሚጋጭበት ጊዜ ዲንህን ነው አስቀድመህ መጠበቅ ያለብህ ይባላል። ግን የራስህ ዲንና የራስህ ዱንያ ሲሆን ማለት ነው። የራስህ ዲን ሲሆን ዲኑን ትተህ የዱንያ ጥቅም ይበስብኛል ታልክ ከባድ ነው ማለት ነው።
ከባድ ነው።
ከዛ የባሰው ደግሞ ምንድነው? ለሌላ ሰው ዱንያ ብሎ የራሱን ዲን የሚሰጠው ደግሞ የባሰ ኪሳራ ነው።
ሱብሃንአላህ።
ምክንያቱም ዲንን የሚያህል ነገር ለሌላ ሰው ጥቅም ብሎ ያውም ደግሞ ለካፊር ሲሆን ድርብርብ ነው ወንጀሉ ማለት ነው።
አጂብ።
እየከበደ ነው የሚሄደው። ስለዚህ ጎረቤት እንደ ጎረቤት ተራ ነገሮችን እቃ መዋዋስ፣ መደጋገፍ፣ መመካከር ያለ ነው፣ ችግር የለውም። ግን አላ ሂሳብ ዲን መሆን የለበትም። ዲንህን ሰውተህ አይደለም ሌላ ሰው መጥቀም ያለብህ። እንኳን ሌላው ቀርቶ ለእናትህ ለቤተሰብህ እንኳን ዲንህን የሚነካ ነገር አሳልፈህ መስጠት የለብህም።
አጂብ።
በሌላው ነገር ትረዳቸዋለህ እንጂ እና እናትህ ለምሳሌ ሐራም ነገር ስራ ብትልህ መስራት የለብህም። አባትህ እንደዛ ወንጀል ነገር እንዲሰራ ቢፈልጉብህ ፈላ ቱጢዑሁማ ነው የሚለው ቁርአን ራሱ። ወኢን ጃሃዳከ አላ አን ቱሽሪከ ቢማ ለይሰ ለከ ቢሂ ፈላ ቱጢዑሁማ ወሷሂቡሁማ ፊ ዱንያ ማዕሩፍ። በዱንያ በዕለት ተዕለት ኑሮ እርዳቸው በምትችለው ነገር፣ በዲንህ ነገር ከመጡብህ ግን እንዳትታዘዛቸው ነው የሚለው።
ማብላት፣ ማጠጣት፣ ማልበስ። እንግዲህ ሌላ እምነት እንኳን ቢሆኑ
እናትና አባትን የሚያህል ነገር እንኳን ተዲን ጋር በዲን ነገር አላ ሂሳብ ዲን ከመጡ አይ ሃይማኖቴ አይፈቅድልኝም ይቅርታ አድርጉልኝ ነው እንጂ የምትለው ለእናትና ለአባትህ እንኳን ዲንህን አሳልፎ መስጠት የለብህም።
በዲን ጉዳይ እንዳትደራደሩ እንኳን ሌላ ይቅርና።
ከዛ አልፎ ባዕድ ደግሞ ከዛ አልፎ ለካፊር ሲሆን ደግሞ የባሰ ነውና ይሄንን በጣም ጥንቃቄ ማድረግ ያስፈልጋል። በዛ አጋጣሚ ሌሎቻችሁ
ስለዚህ በዚህ አይነት መንገድ የሚደረጉ ነገሮች ሁልጊዜም የአላህ ሱብሓነሁ ወተዓላ ሸሪዓን ስንጥስ እኛው ላይ ነው ጉዳት የሚመጣው።
አዎ
አላህ ያዘዘን ነገር ስንሰራው ጥቅሙ ለራሳችን ነው። የከለከለን ነገር ደግሞ ጉዳት ነውና ስንዳፈረው ጉዳቱ በራሳችን የሚመጣው ነው።
አዎ
መርሐባ መርሐባ። አሎ፣
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረ።
እሺ ቀጥይ።
ጥያቄው እንዲህ ጎረቤት ለጎረቤት በጣም በቃ ዘመናት ያለፈ አሁን 4 አመት 5 አመት ግን እንደዚህ አይነት ሰዎች የቀሩ ናቸው፣ ያወቁ ናቸው፣ በጣም ታዋቂ የተባሉ ናቸው።
እሺ
አሁን ሮመዳንም ሲመጣ ያው ኩርፍን 5 አመት እኛ አሁን ታረቁ ብለን ብንልም የሆነች በጥቂት ነገር ነው። ምንም ያ ጃሂሉ እንደውም የተሻለ ነው። ግን ያወቀው ምንም ይባል አልታረቅም። እንደውም ለቅሶ መቶ ቤቱ ሲገባ ጎትቶ አውጥቶ ጣለው። አሁን እንደዚህ አይነት ጎረቤት አጠቃላይ ጎረቤቱ በቃ ማፊያ በማፊያ የሆኑ ያው በጣም ተቸግረናል። እስኪ ምክሩን እንድትለግሱን።
መርሐባ መርሐባ። እንግዲህ ያቀረበች ምንድነው ጎረቤት ለጎረቤት አሁን 4 ዓመት አምስተኛውም ረመዳን እየመጣ ነው፣ አላህ ካደረሰ እንደተኮራረፉ ነው።
ተጣልቶ
እንደውም ለቅሶ መጥቶ ሲገባ ጎትቶ እስከ ማውጣት እንዳደርስብኝ ምን አይነት ነገር ይፈጠራል ተፈጥሯል። እና ይህን ምክር ብትሰጡልን ነው የሚሉት።
ያው አለመግባባት፣ መጣላት፣ መጋጨት ያለ ነገር ነው። አላህ Subhanahu Wa Ta'ala በዛው ላይ ደግሞ ሸይጣን አጋጣሚውን ይጠቀምና ትንሿን ነገር እያጋነነ ወደ ባሰ ችግር እንድንገባ ያደርገናል ማለት ነው። ስለዚህ ሰዎች በሚጣሉና በሚኳረፉበት ጊዜ በሁለት አይነት የሚታየው፣ አንደኛ በዲን ጉዳይ ነው የተጣሉት። ዲን አላህ ያዘዘውን ነገር እየተወ ያንን ለምን ስላልከው ነው የተጣላችሁት፣ ወይም አላህ የከለከለው ነገር እየተዳፈረ ያን ነገር ስትመክረው አልቀበልም ብሎ ነው። ያ ከሆነ ያን ነገር እስከሚያስተካክል ድረስ ብታኮርፈው ምንም ችግር የለም።
አይዋ
ምክንያቱም ላንተ ብለህ ሳይሆን የዲን ጉዳይ ነው።
የዲን ጉዳይ።
የዲን ጉዳይ ነው። የአላህንም ሐቅ أمر بالمعروف نهي عن المنكر ዋጅብ ስለሆነ የአላህን ሐቅ ልትወጣ ነው። እንደገና ሰውየውን ደግሞ ታላህ ቁጣ ልታድነው ነው። ስለዚህ ችግሩን ያመጣው እሱ ነው። ያን ነገር ይሄን ነገር እስካልተውክ ድረስ አቋምክን እስካላስተካከልክ ድረስ እኔ አላውቅህም ብትል ምንም ችግር የለውም ማለት ነው። የዱንያ ጉዳይ ከሆነ ግን ብዙ ጊዜ ሰው የሚጣላው በዱንያ ነው። በዲን ጉዳይ ብዙ አይጣላም።
አይዋ
እና የዱንያ ጉዳይ በሚሆንበት ጊዜ ለዲን ጉዳይ ብለህ አላህ የከለከለውን ነገር መተላለፍ የለብህም። እንዲሁም ደግሞ አላህ ያዘዘውን ነገር መተው የለብህም ማለት ነው። የዱንያ ጉዳይ እስከሆነ ድረስ በእርቅ መፍታት አለባቸው፣ ወይም ደግሞ በዳኝና ቢሆን በክስም ቢሆን ልባት መስጠት አለበት እንጂ ሁልጊዜ ለዱንያ ጉዳይ ብሎ ሰው ከጎረቤቱ ከዘመዱ ተቆራርጦ መኖር የለበትም።
አይዋ
አንድ ልባት ማድረግ አለበት ማለት ነው። ምክንያቱም አኩርፎ ቢኖር ሁለቱም ይጎዳሉ እንጂ ምንም የሚያገኙት ጥቅም የለም። እና 3 ቀን በኋላ ሰዎች ተኳርፈው ተቆዩ ያው የሚሰሩት ስራ ራሱ የግል ኢባዳቸው አደጋ ላይ ይወድቃል። እና اتركوا هذين حتى يصطلحا ይላል ሐዲሱ ማለት ነው። ሰዎች ተጋጭተዋል በሆነ ባልሆነ ምክንያት። ስለዚህ ሶላት እንሰግዳለን በየቀኑ፣ ጾም እንጾማለን፣ ዚክር እናረጋለን፣ ኢባዳ እናረጋለን። ያ ነገር ሁሉ ወደ አላህ ፋይሉ ሊተላለፍ በሚቀርብበት ጊዜ ገሌና ገሌ ተጋጭተዋል በቂም ላይ ነውና ያሉት እነሱ ችግራቸውን እስካልፈቱ ድረስ የነሱ ፋይል እንዳያልፍ ተብሎ ይታገታል።
አጂብ ከባድ ነው።
ይሄ ኪሳራ ነው ማለት ነው። ስለዚህ ዝም ብለህ እንትን ታልከው እየታገተ ነው የምሰራው ስራ ሁሉ ማለት ነው። ሶላትህ ራሱ እንዳይተላለፍ እየሆነ ነው ያለው። ራስህን እየጎዳ ነው ሰውየው፣ ያኛውም እየተጎዳ ነው፣ አንተም እየተጎዳ ነው ማለት ነው። ስለዚህ ለዱንያ ጉዳይ ብሎ እንደዚህ ተኳርፎ ያላ ይሄም አልታየኝም ማለት የለበትም። ምክንያቱም ለችግሮች መፍትሄ አለ። እዚሁ ሰው በሽምግልና የሚፈታ ከሆነ በሽምግልና ይፈታ።
አይዋ
ሽማግሌዎች አይተው ያጠፋውን ቀጥተው ተቆጥተው ያስተካክሉታል ማለት ነው። ታስፈለገ ወደ ዳኛ ሄዶ ደግሞ የጎዳውን የተበደለውን አይቶ ይፈታው። ከዛ በኋላ መታረቅ አለባቸው። እስከመቼ ነው ሰው ኩርፊያ ምንም ያመጣልህ ነገር እኮ የለም ተጉዳት በስተቀር ምንም ያመጣ ነገር ስለሌለ ለዱንያ ጉዳይ ብሎ ከሆነ የተጋጩት የግድ ተሶስት ቀን ድረስ ያ አላህ አርሐሙ ራሂም ሱብሃንአላህ 3 ቀን ፍቃድ ሰጠ።
አይዋ
ምክንያቱም ሰው በሚናደድበት ጊዜ ራሱን መቆጣጠር አይችልም።
አጂብ
ትንሽ እንዲውል እንዲያድር በረድ እንዲል 3 ቀን ሩኽሳ ሰጥቻለሁኝ። እስከ 3 ቀን ተጠቀመህ አኩርፍ፣ ከዛ በኋላ ግን ማለፍ የለም ነው የሚለው ማለት ነው።
አይዋ አጂብ
ስለዚህ ያንን ተሶስት ቀን ገደብ የሰጠህን ሩኽሳ አልፈህ እንግዲህ ወራትና አመታት ዝም ብዬ እቀጥላለሁኝ ታልክ ራስህን ነው እየጎዳህ ያለው አላወቅም እንጂ ማለት ነው።
ትክክል። ስለዚህ አላህን ፈርተው እስከዛሬ ያለባቸው ነገር ተውባ አድርገው ወደ መልካም ነገር ሊመጡ ይገባል።
አዎ አዎ።
መርሐባ መርሐባ። ሄሎ፣
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጀዛኩሙላሁ ኸይረን። ጥያቄ ነበረኝ።
መርሐባ ቀጥል።
ጠይብ ጀዛከላሁ ኸይረን። ላኪን አሁን ምላሻችሁን እየሰማሁ ነበር። ምናልባት የኔን አይነት ተመሳሳይ ነገር ነው መሰለኝ ጠይቀው ለማንም የኔን ጥያቄ ላቅርብና፣
እ እ እሺ
እሺ እኔ የሆነ ሰዎች ያው በደል የሰሩብኝ ሰዎች ነበሩ ማለት ነው። እና እኔ ብዙ ጊዜ ስበሳጭ እናቴ አስገድዳ አፉ እንድል አስደረገችኝ። እኔ ግን ፍላጎት አልነበረኝም። አላህ እንዲበቀልልኝ ነው የምፈልገው።
እሺ እሺ
አሁንም ቢሆን ልቤ ሊያርፍ አልቻለም እና አፉታዬን የማፍረስ መብት አለኝ የለኝም? እኔ አፉታዬን አፍርሼ እነሱ ላይ ዱዓ ማድረግ እፈልጋለሁ። እና አንድ ይሄ ነው።
እሺ
ሁለተኛ ሰዎች ከተኮራረፉ 3 ቀን በኋላ የሚባለው ነገር ለምሳሌ የሆነ ሰው በደል ይሰራብኝና እንኳረፋለን።
እሺ
እንዴት ነው ስራችን? የሱ ስራ ነው የማይወጣው? የበደለኛው ሰው ነው የማይወጣው? የተበደለ ሰው በምን ወንጀሉ ነው ስራው የማይወጣ? የግዴታ ተበድሎ እያለ ያኛው ሰውዬም አውፎ ይቅርታ አልጠየቀም። ያጠፋው ሰው ይቅርታ ባልጠየቅበት ሁኔታ እንዴት ነው ስራው የማይወጣለት?
መርሐባ። እሺ በቃ መልስ ሰጥተሃል፣ ጠብቅ። እንግዲህ የመጀመሪያው ላይ ስበደል እንግዲህ እናቴም እያስገደደችኝ እናቴን ላለመስከፋት አውፍ በል ስትለኝ አውፍ እላለሁ። እነዛ ግን ያን በደላቸው አላቋረጡም። እኔ አውፍታውን አፍርቼ ዱዓ ባደርግባቸውስ ነው የመጀመሪያው። ስለተበደልኩኝ ዱዓ ባደርግባቸው።
ከዛ በኋላ አፍርሰው ባደረጉት ላይ ሊያደርግ ይችላል። አፍርሰው ከሆነ እንዳለው ማለት ነው።
አይዋ
የመጀመሪያውን ግን እናትህም ብለህ ትተኸዋል። የመጀመሪያውን አሁን ሂሳብ ውስጥ ማስገባት የለብህም። እውነት አዲስ በደል በድለው ከሆነ ይሄኛውን እንግዲህ አፉ ብትል የተሻለ ነው። አሁንም ቢሆን ትዕግስት ብታረግ ማለት ነው።
አይዋ
አይ እኔ ተበድያለሁና ቢያንስ ለአላህ እነግርባቸዋለሁ ታልክ የሚከለክልህ ነገር የለም።
አይዋ በአዲሱ
በአዲሱ ማለት ነው። የወትሮ አፉ ብያለሁ ታልክ አፉ ብለሃል። በቃ አፉ በማለትህ አልከሰርክም። ሁለት ጥቅም አግኝተሃል። አንደኛ የአላህን እንትና አጅር ታገኛለህ። ፈመን አፋ ወአስላሐ ፈአጅሩሁ ዐለላህ ብሏል ቁርአን ራሱ። ሁለተኛ እናትህን አክብረሃል። እናትህን በማክበርም ደግሞ ሌላ አጅር ታገኛለህ። ያን ዋጋ ያገኘበትን ነገር ታፈረስክ ራስህን ነው የምትጎዳው ማለት ነው። ከዛ ወዲህ ግን በተጨባጭ አጥፍተው ከሆነ በድለው ከሆነ ያው በአዲሱ ምርጫው ያንተ ነው። አሁንም አፉ ብትል ይመረጣል።
የተሻለ ነው።
አዎ ካልሆነ ደግሞ ቢያንስ ዱዓ አደርጋለሁ ታልክ የሚከለክልህ ነገር የለም ማለት ነው።
አይዋ ሁለተኛው ጥያቄ ላይ ደግሞ ያ የበደለኝ ሰው 3 ቀን ድረስ እንግዲህ ከ3 ቀን በኋላ ስራ አይሄድም ተብሏል። በድሎኝ እሱ አውፍታ ሳይጠይቀኝ የሁላችንም ነው ወይ እኔ ተበድዬ የኔም ስራ አይሄድም ወይ በዛው ነገር መቀጠል ነው?
አዎ ይሄ እንግዲህ የኛ ቃል አይደለም የረሱል ቃል ነው አለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
እና እንደውም ሐዲሰል ቁድስ ነው አኺሩ ሀደይኒ ሐታ የስጠሊሃ የሚለው ማለት ነው።
አዎ አይዋ
የገሌና የገሌ ተጋጭተዋል።
አይዋ
ተተጋጩ የሚጋጩ ሰዎች ሁልጊዜ እኔ ተበድያለሁ ነው የሚለው እኮ ያም ይሄም ተበድያለሁ።
አይዋ
አዎ ሁለቱም ውስጡን እንኳን እያወቀ ቢሆንም እኔ ተበድያለሁ እኔ ነኝ ተበዳዩ ባይ ነው። ለምን ደፈርከኝ ይላል። አጥፍቶ ሲያበቃ ይሄኛው ተናዶ ሊሰድበው ይችላል።
አይዋ አይዋ
ደፍረኸኛል በቃ አንተ ነህ የበደልከኝ ይላል። ያም አንተ ነህ የበደልከኝ ይላል።
አይዋ አሃ
ጀማሪውን አላህ ነው የሚያውቀው ማለት ነው።
አይዋ
ስለዚህ ለማንኛውም ይሄ የጋራ ጉዳያቸውን በጋራ መፍታት አለባቸው።
መርሐባ ኡስታዝ፣ ጥያቄ ነው።
ይሄ ነገር ይጎዳናል በቅሬታ መቆየታችን እና ወይ
መርሐባ። ሄሎ ሄሎ፣
ወይ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
መርሐባ።
በመጀመሪያ ኡስታዛችን አላህ እድሜ ያርዝምልን።
አሚን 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 አሚን።
ኡስታዝ ዱዓም እያደረጉላቸው ነው፣ እናንተ በዱዓ አትርሱን።
መርሐባ አላህ ይቀበለን።
መርሐባ አላህ ይጅዚከል ኸይር።
አላህ
ጥያቄያችን እንትን አለ ኢማሙ ሻፊ እንትን አሁን ለምሳሌ ሀገራችን የምንከተለው አለ አይደለ?
እሺ፣
የእሱ ጥቅም ምንድን ነው?
ሀገራችን ላይ የእሱ ጥቅሙ ሻፊያ ሐነፊያ እየተባለ ማለት ነው።
አዎ አዎ አዎ፣
እሺ እሺ፣
እሱ መከተሉ ምንድን ነው ጥቅሙ? ለምሳሌ የፈለግከውን መያዝ ነው የምችለው ወይስ ሀገራችን የያዘችውን ብቻ መከተል ነው የምንችለው?
መርሐባ መልስ ይሰጥሃል።
አይ።
እንግዲህ ኡስታዝ የመጀመሪያው ላይ ያብራሩ በነበረበት ላይ በገንዘብ ከሆነስ አንዳንዱ ገንዘብ ይወስድና የሰው ገንዘብ ወስዶ አዎ ይሄኛው መመለሱ ግዴታው ነው።
አልሰጥም ይላል
ይሄኛው ግን በዚህ ተቆጥቶ ያኮርፋል። የተበደለው ደግሞ
እኮ እልባት ይደረግለት ነው። ምክንያቱም ቅሬታን ቅራኔን ማዋል ማሳደር ተጠያቂ ነው ሁለቱም።
አይዋ
ተበዳውም በዳውም ይሄ ነገር ይጎዳናል፣ አላህ ያልፈቀደው ያልወደደው ነገር ነው። ስለዚህ በምን እንፍታው ብሎ መፍትሄ መስጠት እንጂ ተኳርፎ መኖሩ ምንም ጥቅም የለውም፣ ጥቅም የለውም።
ጥቅም የለውም፣ ለሁለቱም አይጠቅምም።
አዎ ሁለቱም ተጠያቂ ናቸው። እና ወዲያው በሽማግሌም በቤተሰብም በዳኛም በሆነ ነገር እልባት መደረግ አለበት።
አይዋ
እልባት ይደረግ ነው እንጂ የተበደለ ሰው ዝም ብሎ ተበድሎ ይኖር እኮ አይደለም።
አይዋ
ተበድሏል፣ ተተበደለ ተበዳይ ነኝ ብሎ በሚመለከተው ክፍል ሐቁን ይጠይቅ።
መጠየቅ አለበት ኩርፊያውን ትቶ።
አዎ መጠየቁን ይቀጥል፣ ችግር የለም።
አሁን ደግሞ የጠየቀው አገራችን ላይ ካሉ የሻፊያ ሐነፊያ ተብሎ ይጠራል። እኔ ሐነፊይ ነኝ እኔ ሻፊይ ነኝ ይላል። ያው ሰው እንደ መዝሀብ የሚቀረው አለ። አራቱ መዝሀቦች አሉ። ከነሱ ሀገራችን ላይ ሁለቱ መሽሁር ናቸው የሚታወቁ ናቸውና ጥቅሙ ምንድን ነው የሚል አነሳ።
ሀገራችን ብቻ ሳይሆን በአለም ያለ ነው። ይሄ ሁሉም አለም አለ።
አራቱ መዛቦች ደግሞ ታዋቂ ስለሆኑ እንጂ ሌላም ብዙ መዛቦች አሉ። ወደ መጀመሪያ በዛ ዘመን እንዳውም ወደ 20 በላይ ደርሰው ነበር መዛቦቹ።
አጂብ።
ተከታዩ እየከሰመ ሲሄድ ያው እንደ ፖለቲካ የተለያየ ፓርቲ ይፈጠራል። ያው አንዳንድ ፓርቲ ያብባል፣ ሌላው ይከስማል።
ይከስማል። እሺ፣
እንደዛ ሆኖ እንጂ ከ20 በላይ ናቸው መዛሂቦቹ።
በዚህ ሀገራችን ላይ የተከሰተው
አራት መዛሂብ ይላል ሰው በተለምዶ ዝም ብሎ አራት መዛሂብ ይላል። ከ20 በላይ መዛሂቦች ነበሩ ማለት ነው።
አይዋ እንደ መዝሀብ ደረጃ
ቀስ በቀስ የተንጠባጠቡ ተከታይ ሲያጡ ሌሎች እየከሰሙ ሂደው ነው አራቱ የቀሩት ማለት ነው።
የኢማሙ አቡ ሐኒፋ አለ፣ ኢማሙ ማሊክ፣ ኢማሙ ሻፊ፣ ኢማሙ አሕመድ።
አህመድ እነዚህ ናቸው።
እሺ።
እነዚህ እንግዲህ መዛሂቦች እነዚህ ዑለሞች ረሂመሁሙላህ ያው በጊዜው ዲኑን ኡመቱን ያገለገሉ ሰዎች ናቸው። ምክንያቱም ሁሉ ሰው ዲኑን ጠንቅቆ ሊያውቅ አይችልም። ተቁርአን ተሐዲስ መረጃዎችን እንትን ብለው አጥንተው አመሳክረው ሰዎች ያው ሲጠይቋቸው ለግለሰቦች መልስ ነው የሚሰጡት፣ አሁን እንደምንሰጠው ማለት ነው። እና ያንን እንግዲህ ተከታዮች ግን ያን ነገር እያጠናቀሩ እንትን እያቀናበሩ ምን እያሉ የሸኻችን ፈትዋ ምናምን እየተባለ እያደገ ሄዶ ኋላ መዝሀብ ተባለ ማለት ነው።
አይዋ
እንጂ መጀመሪያ እኔ እኮ መዝሀብ አለኝ ኑ ቶሎ በእኔ በኩል ነው ዲኑን ማወቅ ያለባችሁ ብለው አላወጁም። እነሱ አሊሞች ናቸው።
አይዋ አይዋ
በጊዜው ያ ጠያቂ ሲመጣ ጥያቄ ይሰጣሉ ማለት ነው። እዛ ያው እየታወቁ ሲመጡ ደግሞ የብዙ ደረሶች አብረዋቸው ነበሩ፣
አይዋ
ተማሪዎቻቸው እንግዲህ ልክ ጋዜጠኛ ያለቃውን እንትን እንደሚጽፍ እየጻፉ እየተከታተሉ ይሄን ነገር ጻፉ፣ አዘጋጁ ምናምን ተብሎ አልታዘዙም።
አይዋ
እነሱ ያው የሚያውቁትን ነገር ሲጠየቁ መልስ ይሰጣሉ። ያን መልስ ተማሪ ይጽፈዋል ማለት ነው።
አይዋ
እየጻፈ ያንን እየደመረ እየቀነሰ በየጊዜው በየቀኑ የመጣውን ጥያቄና መልስ ይዘግበዋል።
አይዋ
ያ የተዘገበ ሂዶ ነው እንደገና ኋላ መዝሀብ የሚባለው ማለት ነው። ሌላው ደግሞ በተራው ሲመጣ እንደዛው ያደርጋል። ሌላውም በተራው ሲመጣ እንደዛው ያደርጋል። ስለዚህ እነሱ ተጠያቂዎች አይደሉም። መጀመሪያ አሁን አንዳንዶቹ በቃ ኡመቱን የበታተኑት እነሱ ናቸው ምናምን የሚል ትችት የሚሰነዝሩ አሉ። ስህተት ነው።
የስተት ነው።
እነሱ ዲኑን ለመጥቀም ኡማውን ለማገልገል አላህ የሰጣቸውን እውቀት አስተማሩ እንጂ እኔን ተከተሉ ያለም የለም።
የለም።
እኔን ተከተሉ لا تقلدني ولا تقلد እንትና ማሊከን ወላ ሻፊዒ እያሉ ሁላቸውም ተናግረዋል ማለት ነው። እና ሐዲስ ተመጣላችሁ ተነብዩ መመሪያ ተመጣላችሁ እኛ ያልነውን ነገር ወደ ወርውሩት ነው ያሉት ሁላቸውም፣ ሁሉም ብለዋል ይሄንን።
ወርውሩ። ሱብሃንአላህ።
ስለዚህ ምን አጠፉ እነሱ? እሺ አንናገርም። በጊዜው እንግዲህ የነበሩት ዑለማዎች፣ መርጂዎች፣ የህዝቡ መመለሻዎች እነሱ ነበሩ። ነብይ የለም እንግዲህ ተዛው ዒልሙን ዝም ብሎ አልነግራቸውም ብሎት መቀመጥ አለበት እንዴ? ነገ ግን ይሄ ነገር ደግሞ አድጎ ቡድን ይፈጠራል፣ የተለያየ መዛሂብ ይሆናል ማለት ነው። አያውቁም። በጊዜው የጠየቋቸውን ጠይቀዋል፣ ያስተምሩትን አስተምረዋል፣ ሂደዋል። እንደዛም ከመሆኑ ጋራ ያው አንዳንድ ልዩነት ባለበት መሰረት እንዲያውም እንቲባ ሆነዋል፣ ነቅተዋል።
አይዋ አይዋ
እኔ ያልኩት ሁል ጊዜ እንደ እንትን አድርጋችሁ አትውሰዱት።
አይዋ
እኔ ያልኩትን ነገር ማስረጃ ካለ እንዲያውም لا يجوز أن يقول بقولي حتى يعرف دليلي ይላሉ ኢማሙ አቡ ሐኒፋ።
አይዋ ሱብሃንአላህ።
እኔ የተናገርኩትን ፈትዋ ምን ተንተርሼ እንደተናገርኩኝ በምን መረጃ ላይ ተመስርቼ እንደተናገርኩ ሳላወቃችሁ አልፈቀድኩም እንደዚህ ብሏል እንዳትሉ ብለው እንትን ብለዋል።
ሱብሃንአላህ።
ስለዚህ ያ ዑለሞቹ በጊዜው ኃላፊነታቸውን ለመወጣት አማናቸውን ለማድረስ ባላቸው እውቀት አገልግለዋል። ሰው ደግሞ ያው ሲናገር የተለያዩ ነገሮች ያጋጥሙታል ማለት ነው። ኩሉና ራዱ ወመርዱድ እንዳሉት ኢማሙ ማሊክ ሁላችንም ሰው ነን።
አይዋ
አንዳንድ ጊዜ እንሳሳታለን፣ አንድ ይታረማል፣ ሌላው ደግሞ ይሳሳታል፣ ሌላው ይታረማል።
አይዋ።
እየተራረምኩና እየተደጋገፉ መሄድ እንጂ ቅዱስ ሰው የለም ነስተ ማለት ተናግረዋል ማለት ነው።
ስለዚህ እነሱ
ስለዚህ እነሱ መከተል ምን ፋይዳ አለው የሚባለው አዋም ሌላ አማራጭ የለውም። ተራው ሰው ተራው ህዝብ ራሱ አንብቦ ማስረጃውን ተቁርአን ተሐዲስ አውጣቶ ለማወቅ የሚችለው አሁን ቃልቻ እንኳን የተባለው አይችልም። አብዛኛው ተራው ሰው እንዴት ያውቃል? ዝም ብሎ ወህይ ይወርድለታል እንዴ?
አይዋ
እና ያው አንድ ነገር ሲያጋጥመው ዲኑ ምን ይላል ብሎ ባለሙያ ዑለማውን ነው። አሁን እንኳን ያለውን የኛ ቢጤ እንኳን ያውቃል ተብሎ ይጠየቃል አይደለም?
አይዋ አይዋ ትልቅ ናቸው።
እነሱ ደግሞ በጣም ትልቅ ደረጃ ላይ የደረሱ ናቸው።
ተጠየቁት፣ መልስ ሰጡ። መልስ ሲሰጡ ግን ቃል በቃል ያው ቁርአን ሁሉን ነገር በየጊዜው የሚፈጠረውን ነገር ቃል በቃል አይሸፍነውም፣ ሐዲስ ረሱልም አይሸፍነውም።
አይዋ
ግን ጊዜ የሚወልዳቸው ጥያቄዎች አሉ፣ የተለያዩ ነገሮች። አንድ ነገር ጥያቄ ሲነሳ ያ ጥያቄ አላህ ምን ብሏል ነው የሚባለው።
አይዋ ሰዓታችን ሙሉ ነው።
የመጀመሪያው መርጫ ቁርአን ነው። ያንን ቁርአን የሚያውቁት ያው የተማሩ ሰዎች ናቸው እንጂ ማንም ሰው ሊያውቀው አይችልምና በዛ መልክ ነው እነሱ እንትን ያሉትና ተራ ሰው መዛቤ ገሌ ማለትም አይችልም። አሁን ተራው ሰው ምንም የማያውቀው ሰው ሻፊዒ ነኝ ማለት ራሱ አይችልም።
አይዋ አይችልም።
ትክክል አይደለም።
ሊረዳው ሊገነዘበው ይገባል።
የሻፊዒን ኪታብ መች ቀራና ነው መቻቀዋል።
ሳያውቀው ሳይገነዘበው ይሄን
የእሳቸውን እኮ እስቲ ምን አሉ ኢማሙ ሻፊዒ በቀጥታ ቢሉት እኮ መልስ አይችልም።
ስለዚህ ሳይገነዘብ
ብቻ ወይ አባቱ ወይ አካባቢው ሰው ሻፊዒ ነኝ ስላለ ሻፊዒ ነኝ ይላል ማለት ነው።
አይዋ
ሐነፊ የሚለውም እንደዛው ነው፣ ሐንበል የሚለውም እንደዛው ነው። እንደዚህ የሚሉት ሰዎች አንድ ጥያቄ በሚያጋጥማቸው ጊዜ ያንን ጥያቄ በአካባቢያቸው ያለውን አሊም ነው የሚጠይቁት። ሻፊዒ ነህ ሐነፊ ነህ ምናምን ማለትም የለባቸውም። እና فإن تنازعتم في شيء فردوه إلى الله والرسول ነው ያለው። መጀመሪያ ቁርአን ምን ብሏል፣ ቁርአን ምን ብሏል ብለን የምንጠይቀው ጃሂል ምንም አሊፍን ያልቀራ ሰው ቁርአን ገልጦ ማንበብ ይችላል እንኳን ማዕናውን ቀርቶ?
አይችልም። ትክክል
ስለዚህ ሐዲስም አይችልም። ስለዚህ በአካባቢ ያለው አሊም የማንኛውም መዝሀብ ይከተል ያን ነው የሚጠይቀው ማለት ነው።
ይጠየቃል። አይዋ
ያ ደግሞ በሚያውቃት ባጠናባት part ነው የሚናገረው።
ትክክል።
ያ لا يكلف الله نفسا إلا የሚችለውን ይነግርሃል።
ሰለላሁ ዐለይሂ
ተዛ ሐነፊ ነኝ ሻፊ ነኝ ማለት አስፈላጊ አይደለም ማለት።
ወሰለም። ጀዛኩሙላሁ ኸይር።
በማስረጃ መዛኝ የሆነው ይመረጣል። ለምሳሌ አንዱ ሻፊ ሆኖ መልስ ሰጥቶታል፣ ሌላው ደግሞ ሐነፊ ሆኖ ሌላ መልስ ሰጥቶታል። ተሁለቱ መልሶች ማንኛው ነው ማስረጃው የሚያመዝነው ማለት ከተቻለ ማስረጃው የሚያመዝነው ቅድሚያ ይሰጠዋል ማለት ነው እንጂ ገሌ ስላለ ብሎ ዝም ብሎ የፓርቲ የቀበሌ እንትን ገሌ ያለውን በጭፍኑ እከተላለሁ ማለት አግባብ አይደለም ነው።
በዚህ መከተል አለበት ማለት ነው። መርሐባ ሹክራን ጀዛከላሁ ኸይር።
ኢማሞችንም ደግሞ እንደ ዝቅ አድርጎ ማየትም አግባብ አይደለም።
ሹክራን ሰዓት አልቀዋል እያሉ ነው። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች በጣም የምንወዳቸው የአፍሪካ ቲቪ ብርሃን፣ በተለይ ኢትዮጵያ ሙስሊም ብርሃን፣ ለኢትዮጵያ ሙስሊም አይን የከፈቱ ታላቁ ዓሊም ሼህ ሰይድ አህመድ ሙስጠፋ አልሐምዱሊላህ አላህ ጤናቸውን መልሰልን። ይኸው ድጋሚ ከሚወዱት ማህበረሰብ ጋር አገናኝቷቸዋል። አላህ እድሜያቸውን እንዲያስረዝም ጤናቸውን እንዲጠብቅ መልካም ኸይር ነገር እንዲወፍቃቸው በያላችሁበት ዱዓ አድርጉ። የእሳቸው የፈትዋ ፕሮግራም በሌሎችም ጊዜያት ፕሮግራሞች ይቀጥላሉ። አላህ ሱብሓነሁ ወተዓላ ሁላችንም ይቀበለን። የዛሬው ፕሮግራማችንም በዚሁ እናጠናቅቃለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.